አንዲት ክርስቲያን ሴት የተሸፋፈነች እንድትሆን የምናዘው ለምንድን ነው? በልብስ ያጌጠች እንድትሆን የምናዘው ለምንድን ነው ከተባለ የጻድቃን ነፍስ ምሳሌ ናት እኮ ይህች። የጻድቃን ነፍሳት እንዴት እንደሚለብሱ ለምን አናይም? በዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ እኮ ለጻድቃን ነፍሳት የተሰጣቸው ነጭ ልብስ አለ አይደለም? ያንን ይለብሳሉ እኮ ነው የሚለው። የጻድቃን ነፍስ ራቁቷን ትታያለች ማለት እኮ ነው በሌላ አነጋገር። ወይም አዳምና ሔዋን ከበደል በፊት ለብሰውት የነበረው ራቁታቸውን ነበረው አይደል የሚለው፣ ጸጋውን ግን ለብሰው ነበር ነው የሚለው። እና ከበደል በፊት እንደነበረው አኗኗራቸው እኮ ነው የምንኖረው። እና ይቺ ሴት በሰርጓ ቀን ለብሳ ተሸፍና መምጣቷ፣ እርቃኗን አለመታየቷ የጻድቃን ነፍስ ምሳሌ ስለሆነች ነው። ጻድቃን በገነት የሚኖሩትን አይነት ኑሮ ይቺ ሴት ልታሳየን። በነገራችን ላይ ወካይ ናት። ማንም በሰርጉ ሊቀልድበት አይገባም። የቤተ ክርስቲያንና የክርስቶስ ምሳሌዎች ናቸው ብለናል። ወካዮች ናቸው። ክርስቶስን ሊያሳዩን ይገባል። ቤተ ክርስቲያንን ልታሳየን ይገባል። ይቺ ሙሽራ ለራሷ ብቻ አይደለችም፣ ለሌላውም የምታስተምር መሆን አለባት። እሷ የሚመቻትን ብቻ እኔ እንደዚህ ነው የሚመቸኝ ማለት አትችልም። ማተቤን አውልቄ ደረቴን ገልብጬ ብቻ ነው የሚመቸኝ ማለት አትችልም። ምክንያቱም የቤተክርስቲያን ምሳሌ ናት። የጻድቃንን ጉባኤ የጻድቃንን ነፍስ ህብረት ዛሬ ልናየው ይገባል በእነዚህ ሰዎች ሰርግ ላይ። እና የሚጠሯቸውን ሰዎች ምንድን ነው ሊያሳያቸው የፈለጉት? ደረቷንማ ለባሏ ታሳያለች። እና ለሚጠሯቸው ሰዎች ምንድን ነው ማሳየት የፈለጉት? ራቁታቸውን፣ ማተብ አልባነታቸውን እሱን ነው እንደ ማሳየት የሚችሉት የሚፈልጉት? ምንም እኮ ይሄ ከትርጉም አንጻር ብትመለከተው ምስጢራዊም ሃይማኖታዊም ትርጉም አልባ ነው ዝም ብሎ።